ዓመታዊ የሐጅ ስነ ስርዓት ሲቃረብ በሚሊዮን የሚቆጠሩ ሐጃጆች ከየአገራቱ ወደ ሳዑዲ አረቢያ ይጎርፋሉ። እናም ይህን ያህል ቁጥር ያለውን ሰው በእነዚህ ፕሮግራሞች ላይ በሰላምና በአግባቡ አስተናግዶ ወደ የመጡበት በሰላም መሸኘት እጅግ ፈታኝና ከባድ ኃላፊነት ነው። በስነ ስርዓቱ ላይ የሚገኙ ሰዎች እስልምና አንድ ቢያደርጋቸውም የተለያየ ባህል፣ ቋንቋና ፖለቲካዊ አቋም ያላቸው በመሆኑ አልፎ አልፎ በስነ ስርዓቱ ላይ ይህ ሲንጸባረቅ ይታያል። የተቀደሰው የሐጅ ስነ ስርዓትና የተቀደሱት ቦታዎች ከፖለቲካዊና ዓለማዊ ጉዳዮች የጸዱ ሊሆኑ ይገባል። ሆኖም ግን እነዚህ ቅዱሳን ቦታዎችም የዓለም ሙስሊሞች የጋራ ንብረቶች እንደመሆናቸው ሁሉም ሙስሊም በእኩልነት ሊጠቀምባቸው የማይገረሰስ መብት አለው። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ለእናንተ ይሁን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱን በታሪክ ውስጥ መሰናዷችን ከ15 ዓመት በፊት በ2009 የሐጅ ስነ ስርዓት ላይ ኢራናውያን ሐጃጆች በሐጅ ስነ ስርዓት ላይ ያካሄዱትን የተቃውሞ ሰልፍ መነሻ በማድረግ ከዚህ በፊት የነበሩት የሐጅ ስነ ስርዓቶችስ በምን መልኩ ነበር ያለፉት በማለት ጠይቀናል። እናም በሐጅ ወቅትና በስነ ስርዓቱ ላይ የተከሰቱና ጎልተው የሚጠቀሱ ክስተቶችንና አደጋዎችን በትውስታ የምንቃኝ ይሆናል። አብራችሁን ቆዩ። የተጠቀሱት ቀናት እንደ አውሮፓውያን አቆጣጠር መሆናቸውን ለመጠቆም እንወዳለን። አንደኛ፣ በ2015 በሚና ጀመራት ስነ ስርዓት ላይ በተፈጠረ መጨናነቅና ባስከተለው መረጋገጥ 2300 ሐጃጆች ተረጋግጠው የሞቱ ሲሆን ክስተቱም በሐጅ ስነ ስርዓት ላይ ከፍተኛ ቁጥር ያለው ሰው የሞተበት አሰቃቂ ዓመት ነበር። ሁለተኛ፣ በ1990 ከመካ ወደ ሚና ሐጃጆች የሚጓጓዙበት የዋሻ መሸጋገሪያ ላይ በደረሰ መረጋገጥ 1426 ሰዎች ሞተው በሺዎች የሚቆጠሩ ላይ የመቁሰል አደጋ ደርሶ ነበር። ሶስተኛ፣ በ2006 አንድ የሐጃጆች ማረፊያ ህንጻ በደረሰበት የመደርመስ አደጋና በሚና ጀመራት ስነ ስርዓት ላይ በደረሰ መጨናነቅና መረጋገጥ 440 ሰዎች የሞቱ ሲሆን 289 ሰዎች ላይ ደግሞ የአካል ጉዳት ደርሶ ነበር። አራተኛ፣ በ2024 በሐጅ ወቅት ላይ በነበረ ከፍተኛ የሙቀት መጠን ምክንያት 1301 ሐጃጆች መሞታቸው ተዘግቦ ነበር። አምስተኛ፣ በ1987 ኢራናውያን ሐጃጆች በሐጅ ስነ ስርዓት ላይ የተቃውሞ ትዕይንት ያደረጉ ሲሆን ትዕይንቱን ለማስቆም ከሞከሩ ፖሊሶች ጋር በተፈጠረ አለመግባባትና ግጭት 400 ሰዎች ተረጋግጠው የሞቱ ሲሆን በሺዎች የሚቆጠሩት ላይ ደግሞ የመቁሰል አደጋ ደርሶ ነበር። ስድስተኛ፣ በ1979 በሐጅ ወቅት የታጠቁ ግለሰቦች በመስጂድ አልሐረም ውስጥ ሐጃጆችን አግተው ለ15 ቀናት ከቆዩ በኋላ የሳውዲ የጸጥታ ኃይሎች በወሰዱት የኃይል እርምጃ እገታው የተጠናቀቀ ሲሆን በወቅቱም አጋቾቹን ጨምሮ 255 ሰዎች የተገደሉ ሲሆን 500 ሰዎች ላይ የአካል ጉዳት ደርሶ ነበር። ሰባተኛ፣ በ1997 በሚና የሐጃጆች ማረፊያ ሰፈር በድንኳን ላይ በደረሰ የእሳት አደጋ 343 ሰዎች የሞቱ ሲሆን 1500 ሰዎች ላይ የአካል ጉዳት ደርሶ ነበር። ስምንተኛ፣ በ1994 በሚና ጀመራት ድልድይ ላይ በደረሰ መጨናነቅና መረጋገጥ 270 ሰዎች ሞተው ነበር። ዘጠነኛ፣ በ2004 በሚና በጀመራት ስነ ስርዓት ላይ በነበሩ ሐጃጆች ላይ በተፈጠረ መጨናነቅና መረጋገጥ 251 ሐጃጆች ተረጋግጠው ሞተው ነበር። አስረኛ፣ በ1998 በሚና የጀመራት ድልድይ ላይ በደረሰ መጨናነቅና መረጋገጥ 119 ሰዎች ላይ የሞት አደጋ ደርሶ ነበር። 11ኛ፣ በ1989 በሐጅ ስነ ስርዓት ወቅት በመስጂድ አልሐራም አካባቢ ቦምብ ፈንድቶ አንድ ሰው ሲሞት 16 ሰዎች ላይ ጉዳት ደርሶ ነበር። በመጨረሻም ሕይወታቸው ላለፈው ወንድምና እህቶቻችን አላህ ምሕረቱን እንዲለግሳቸው እንለምነዋለን። መልካሙን ሁሉ ተመኘንላችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።